የመጣ ቪዲዮ አሁን የተላከ ነው። ተመልከቱ። በስመ ሊያጠፉን ነው። በየሃይማኖታችሁ ጸልዩ። በጣም እየሆነ ያለው ነገር ተመልከቱ። የሚከሰተውን ብቻ ተመልከቱ። ተመልከቱ። ሊያጠፉ ባጃጅ፣ ኧረ ሰፈር ጭራሽ፣ ሰፈር ጭራሽ። በቃ ይሄ ቪዲዮ አንዳንድ ሰዎች ንግግር ሲያደርጉ፣ አንዳንድ ሰዎች የጻፉትን፣ አንዳንድ ሰዎች የለቀቁትን ቪዲዮ እስከ መጨረሻ ሳታዩ፣ ምን እንደተባለ ወይ ደግሞ ምን እንደተላለፈ እስከ መጨረሻው ሳትረዱና ሳታዩ comment ለምታደርጉ፣ ትንታኔ ለምትሰጡ፣ ማይሆን ሴራ ውስጥ ለምትገቡ ሁሉ መታሰቢያ ይሁንላችሁ። እንዲህ ነው መጨረሻው ሲገለጥ፣ እውነታው ሲወጣ እናንተም ያሳፍራል።
ለምን ሙስሊሞች እንዲህ ተቆጡ ብለህ መለስ ብለህ ተመልከት። የፖለቲካ ልዩነትህን እዛው አድርግ። ወደ እስልምናችን ፈጽሞ እንድትመጣ ግን አንፈቅድም። ይህ የየትኛውም ብሔር ሙስሊም፣ የየትኛውም ዜጋ ሙስሊም በዓለም ላይ ያለ በሙሉ አቋም እንደሆነ ደግሞ አረጋግጥልሃለሁ። አላሁ ስብሓነሁ ወተዓላ ጥላቻ ኖሮባቸው ያ ጥላቻቸው ጠፍቶ የእሳቸውን ፍቅር ያገኙ ሰዎችና ወደ እስልምና የገቡ ሰዎች እጣ አላህ ካልገጠመ በስተቀር እጅግ ተዋርደህና ረክሰህ ትኖራለህ፣ ረክሰህ ትሞታለህ። እውነትህን ነው፣ እውነትህን ነው። ብትንቀን አይፈረድብህም። ተለያይተን አየንህና አየህንና ናቅከን፣ አንድ ሳንሆን አየህንና ረገጥከን፣ ዝቅ ያረከን መሰለህ። ወላሂ ዘር አይለየንም። ወላሂ ቋንቋ አይለየንም። ወላሂ ቀለም፣ ዜግነት አይለየንም። ሙስሊሞች በነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም ጉዳይ ላይ የዓለም ሙስሊም በሙሉ አንድ ነው። ይህንን እንድትረዳ እፈልጋለሁ። ለአንተ ብቻ አይደለም። ይህንን መልእክት የሚያደምጡ በውስጣቸው በተሳሳተ መንገድ ነቢዩ ሰለላሁ ዐለይሂ ወሰለም የሳሉ፣ በውጩ በዌስቱ በኦሪየንታሊስቶች የማጠልሸት ዘመቻ የተጠመቁ ሰዎች ይህ ቀይ መስመር መሆኑን እንዲያውቁ እረዳለሁ እፈልጋለሁ። ይህንን እንዲረዱ እመኛለሁ። ለአንተ መልስ የሚሰጥ ሰው አይደለም። ወላሂ ላዚም፣ ወላሂ ይህ ክብር አይገባም። ነገር ግን ሁሉም እየተነሳ የሚናገራቸው ነቢይ አይደሉም ነቢ ስ ሰለም። ለዛ ነው ይህን ቁጣዬን የምነግርህ። ወላሂ ህይወቴን ሊሰዋላቸው ዝግጁ ነኝ። የዓለም ሙስሊም በሙሉ ህይወቱን ሊሰዋላቸው ዝግጁ መሆኑን ማወቅ አለብህ። ከሩሓችን በላይ ናቸው። ለእኛ ብርሃናችን ናቸው። ያለሳቸው ጨለማ ውስጥ ነበር። ያለሳቸው ጨካኞች ነበር። ያለሳቸው ሰው መሆን አንችልም። ያለእርሳቸው የመኖርን ግብ አናቅም። ያለሳቸው የህይወትን ጣዕም ማጣጣም አንችልም። እኔ ስላለ የፖለቲካ ልዩነት አያገባኝም ወንድሜ። ተለያይ ከፈለግከው ጋር፣ ወደ እምነቱ ምን አስገባ? በፖለቲካ ሀሳብ ተከራክለህ ማሸነፍ ስትችል ወደ እምነቱ መጥተህ እምነትን ማርከስ ምን አመጣው? ይህ እኮ ደደብነት ነው። ይህ እኮ ትንሽነት ነው። ይህ እኮ ርካሽነት ነው። ይህ እኮ አለማወቅ ነው፣ መሀይምነት ነው። ማንም ተነስቶ የሚነካቸው ነቢይ አይደሉም ዓለይሂ ሰላቱ ወሰላም። እስኪ ታሪካቸውን አንብብ። ሙስሊሞች እንዲህ ሲጮሁ ስታያቸው እስኪ ማን ናቸው?
ኢየሱስ ክርስቶስን ሆኖ የሚጫወት ተዋናይ ፍለጋ ወደ እንግሊዝ አቀና። በዚያም ነበር ሮበርት ፓውልን ያገኘው። የይሁዳን ገጸ ባህሪ ወክሎ እንዲጫወት ተመልምሎ ባሳየው ገጽታ ይህማ የኢየሱስ ክርስቶስን ገጸ ባህሪ ወክሎ ቢጫወት ይዋጣለታል ሲሉ የፊልሙ አዘጋጆች ከብዙ ክርክር በኋላ መረጡት። ፊልሙ ተጠናቆም ለእይታ ከበቃ በኋላ ግን እንደ ሌሎች ፊልሞች ለዚህ ተዋናይ ዝናና ክብር ይዞለት አልመጣም። ይልቁንም ከዝናና ክብሩም ባሻገር በርካታ ጫናዎችን አስከተለበትም። በተለያዩ መዝናኛ አካባቢዎች ሲንቀሳቀስ ጋዜጠኞችና በርካታ ሰዎች ፎቶውን በማንሳት ለመገናኛ ብዙሃን በማሰራጨት ይቀልዱበት፣ ይዘባበቱበት እንደነበር ተዋናዩ ከዚያም በኋላ ከፍተኛ መንፈሳዊ ጭንቀት እንደገጠመው ይናገራል።
የኔ ፎቶዎች በተለያዩ አካባቢዎች መሰቀላቸውም አግባብ አይደለም የሚለው ተዋናዩ፣ እኔ የኢየሱስ ክርስቶስን ገጸ ባህሪ ወክዬ ሰራሁ እንጂ እኔ ኢየሱስ ክርስቶስ አይደለሁም ሲል በፊልሙ ላይ የሚያሳያቸው የተለያዩ ትዕይንቶች በፎቶ መልክ ታትመው በተለያዩ የዓለም ዳርቻዎች መሰራጨታቸው እንዳላስደሰተውና አሁንም በገበያ ላይ ኢየሱስ ክርስቶስ እየተባሉ የኔ ፎቶዎች መሰራጨታቸው ትክክል አይደለም፣ ይህንንም አላምንበትም ሲል ሁኔታውን ይቃወማል። ፊልሙ ከወጣ አያሌ ዓመታት ቢቆጠሩም ነገር ግን አሁንም ድረስ ይህ ድርጊት አልቆመም። ይህ ደግሞ እኔን ያስጨንቀኛል፣ በግል ሕይወቴ ላይ ከፍተኛ ተጽዕኖ አምጥቷል ብሏል። ይህንን ተከትሎ በሄደበት ቦታ ሁሉም ከመታወቁ የተነሳ ልክ እንደሌላው ሰው ሁሉ ሕይወቱን በነጻነት እንዲኖር ስላላስቻለው ከማህበራዊ ግንኙነቶቹ መሸሽ ጀመረ። ተዋናዩ በሐዘኔታ እንደሚገልጸው ከሆነ በመንገድ ላይ ጭምር ሲሄድ አንዳንድ ሰዎች ተአምራት ጭምር እንድሰራላቸውና እንድፈውስላቸው ጭምር ይጠይቁኝ ነበር። ይህም እጅግ በጣም ይጎዳኝ ነበር በማለት ይገልጻል።
ሰላም ነው የሚሻላት ተዋህዶ። እቤቷ እሳት አታምጡባት። እሳት ይዛችሁ አትምጣ። እንደው በፈጣሪ በጣም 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 አዝኛለሁ እና የመሸነፍ ምልክት ነው። እኔ ሁለታችሁም ሀሳብ አለ፣ የአስያ ሀሳብ አላት፣ የአቡ አሚራ ሀሳብ አለው። ሀሳቡን ላልስማማ እችላለሁ፣ ግን መብቱን የመናገር መብቱን እኔ ማገድ አልፈልግም። እኔ እንደዛ ነኝ። ችግር ነው። ይኸው በአንድ ቀን ሊይዟቸው 50,000 ነው የገቡት።
እስልምናችን በጦርነት ጊዜ እንኳን አኽላቅን የተከተለ ዲን ያለን ሰዎች ነን። ሴት እንዳትገሉ፣ ቤተ ክርስቲያን እንዳታቃጥሉ፣ ያደጉ ዛፎች እንዳትቆርጡ፣ ለመብል የሚሆን እንኳን ፍየልና በግ ያለ ባለቤቶቹ ፍቃድ አትጠቀሙ። ባህታውያንና ቀሳውስታን ለእምነታቸው ያገለሉ ሰዎችን በጦርነት ጊዜ እንኳን እንዳትነኩ ብሎ ያዘዘ ዲን ነው። አይደለም በሰላም ጊዜ። ይሄ የኛ ማንነት ነው። በፍጹም ለማንም ስጋት አይደለንም። በሙስሊሞች ቤተ ክርስቲያን አይፈርስም። የእምነት ቤታዎች አይደፈሩም። ይሄን የሚያደርግ ካለ እምነቱን የሚወክል አይደለም። እነሱ መስጊድ ስላቃጠሉ እኛ ቤተ ክርስቲያን አናቃጥልም። ለእኛ ሞዴሎቻችን አይደሉም።
ትናንትና ለምንም በ group የሰውን account ታዘጋላችሁ የሚል ቪዲዮ ሰርቼ ነበረ። ወደ አሁኑ 30 ደቂቃ ባልሞላ ውስጥ ያ ቪዲዮ እንዲቆም ተደርጓል። አሁንም ቢሆን እባካችሁ እንደዚህ አይነት ስራ ላይ የተሰማራችሁ ሰዎች ይሄ የኦርቶዶክስን ስራ እንደማይወክል ነው ልነግራችሁ የምችለው። እኛ ኦርቶዶክሳውያን ሰውን ለማጥቃት ሳይሆን ለሃይማኖታችን ፍቅር ነው group የምንፈጥረው። ስለዚህ አሁንም እየሰራችሁ ያላችሁ ስራ በጣም አሳፋሪ ስራ ነው። Even እነሱ እንኳን የኛን account ለማዘጋት ቢመጡ የኛ እምነት የሚያስተምረው የግራ ፊታችሁን ስትመቱ የቀኛችሁን ስጥ የሚል ነው ሁሌም የምንማረው። አሁንም በእምነት የምታደርጉትን ነገር አቁሙ፣ እባካችሁን አቁሙ። ምክንያቱም እኔ ለሃይማኖቴ ከማንም በላይ እሞታለሁ የሚለውን ነገር አልቀበልም። ሁሉም ለሃይማኖቱ ስለሚ
አለችው። ምን ማለት ነው? ስኬታማ እንደሆን የረዳኝ ሁሌ positive ስሜት ውስጥ በመሆኔ ነው፣ በማመስገኔ ነው አለች። እኔ በግል በጣም ብዙ የማውቃቸው ሙስሊም የሆኑ ባለሀብቶችና ግለሰቦች፣ ስኬታማ ሰዎች ቢያንስ በቀን አምስት ጊዜ ሶላት ይሰግዳሉ። በደንብ አድርገው ይሰግዳሉ። እና ያው ቢያውቁትም ባያውቁትም በቀን አምስቴ ቢያንስ positive ያስባሉ ማለት ነው። ወይም ጥሩ በጎ ስሜት ውስጥ ናቸው ማለት ነው በሚሰግዱበት ወቅት። ታዲያ እንዴት ነው ስኬታማ የማይሆኑት? ምክንያቱም የስኬታማነት መነሻው positive ማሰብ ነው። Positive thinking ነው። በጎ ማሰብ ነው። አየህ፣ አንተ busy ነኝ በቀን አንዴ መጸለይ አልችልም ካልክ እንደውም በቀን ሁለቴ መጸለይ አለብህ። ማመስገን አለብህ ጠዋትና ማታ። ለመንፈሳዊነት በጣም ወሳኝ ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዲሁም ሰላም ውድና የተከበራችሁ እንዴት ናችሁ? እኔ የምላችሁ ከቀናት በፊት እኮ በነበረን አንድነትና መልካም መተሳሰብ ያስመዘገብናት ትንሽዬ ውጤትን ቢሆን ደስታዋን ገና አጣጥመን አልጨረስንም። ለምንድን ነው የአንድነትና የመልካምን የመተሳሰብን ደስታ እንዳናጣጥም የተፈረደብን ህዝቦች የሆን ነው? ጭራሽ ይሁን ብላችሁ ደግሞ sensitive በሆነው በሃይማኖት ጉዳይ ላይ በዚህ issue በ3 ቀን ውስጥ የተረዳው ነገር ቢኖር የእኛ ህዝብ ማለት ነው የመስማት ችግር የለብንም፣ የማዳመጥ ችግር ግን አለብን።
የእህታችን አሲያን ቪዲዮ በተመለከተ እስኪ ደግማችሁ ደጋግማችሁ አድምጡት። ይቺ ልጅ ያለችው እኮ እኔ በእነዚህ ነገሮች አላምንም፣ ኃይል አላቸውም ብዬ አላምንም። ከአንድ አረፍተ ነገር ላይ ፊደልን ስታጎሉ ገንቢ የነበረው አረፍተ ነገር አፍራሽ ይሆናል። እኔ የምትለውን አውጥታችሁ እናንተ ስልጣን የላቸውም አላችሁ ብላችሁ በጣም ብዙ ነገሮች ተፈጠሩ። እኔን ያለችው እንደ ኢስላም ነው። ለምንድን ነው ብዙ አዳምጠን አንዴ የማንናገረው? መልስ በሰጠችው እህቴ በተመለከተ ሰዎችን እንኳን በሚያጻይፍ አማርኛ፣ ለሰዎች እንኳን በማይገቡ ቃላቶች ረሱላችን አለይሂ ሰላም ተሳደበች። እሱ አይደለም የሚገርመው፣ ልክ ለተዋህዶ ጥብቅና ቆማ የተነካች ይመስል በግለሰብነታቸው ብቻ በአግድም አደግነታቸው ለሚሰሩት ስራ ለምንድን ነው የሃይማኖት ሽፋን የምንሰጣቸው? ለምንድን ነው የሆነ ስህተት ከሰሩ በስህተቱ ልክ የማናወግዘው? ለምን ሃይማኖትን የትኛውንም ሙስሊምም ክርስቲያኑም የትኛውም እምነት ይሁን እኩይ ተግባሮችን ሲፈጽሙ ከዛ እምነት አካል አንድ ስለሆኑ ብቻ በሃይማኖታቸው ምክንያት የተነኩ አስመስለን የሃይማኖት ሽፋን የምንሰጣቸው? ለምን በእስልምና ስር ይሸጎጣሉ? ለምን በተዋህዶ ስር ይሸጎጣሉ? እነሱ ካደረጉት እኩይ ተግባር እኮ የሁላችንም ሃይማኖት ንጹህ ነው፣ ያንን አይፈቅድም። በዛው ልክ ደግሞ ማለት ነው፣ በዛው ልክ ኢስላም ሆናችሁ አንገት የሚያስደፋ ለረሱላችን መሰደብ ምክንያት የምትሆኑ፣ በአፋችሁ የምትጸዳዱ በጣም ብዙሃን አላችሁ። Even እንኳን ስለ ሃይማኖታችን ወጥተን እንዳንናገር የምታደርጉ ማለት ነው። ሄዳችሁ እምነትን የምትነኩ እያየናችሁ ነው በ comment ም። አሁንም ይሄንን የተለያዩ አስጸያፊ ስድቦችን እንድንሸከም ግዴታ የምታስጥሉብን እናንተ ናችሁ። የእውነት የረሱል ፍቅር ካላችሁ እኮ ረሱላችን አለይሂ ሰላም ሀቢብና እኮ በህይወት ዘመናቸው የሌላው ሃይማኖትን በማክበር የሚታወቁ ናችሁ። ምንድን ናችሁ እናንተ? ሃይማኖትን ትነካላችሁ ዘላችሁ ረሱል ሲሰደቡ እኛ አለን ትላላችሁ፣ እሁ ትላላችሁ። መጀመሪያ እናንተ ራሳችሁን ጠይቁ። ማንኛውም ሃይማኖት ሙስሊምም ክርስቲያንም ምንም ይሁን በግለሰብ ደረጃ በአግድም አደግነቱ ብቻ ወጥቶ ግለሰብ ወንጀል ሲሰራ፣ ጥፋት ሲያጠፋ የሃይማኖት ሽፋን ልንሰጠው አይገባም። እንደዛ ከሆነን ተያይዘን ገደል መግባታችን ነው። ይቺ ልጅ ራሷን ችላ ነው። ስህተት መሆኑን ባታቅ ኖሮ ለምን አጠፋችሁ ቪዲዮ? ይህንን ቪዲዮ ስትሰራ ሄዳ አንብባ ነው። ሁላችንም ሙስሊሙም ቢሆን የመጽሐፍ ቅዱስ ጫፍ ይዛችሁ መታችሁ መሰዳደብ አቁሙ። ክርስቲያኑም ቢሆን የቁርአን ጫፍ ይዛችሁ ውስጠ ሚስጥሩን ሳታውቁ መሰዳደብ አቁሙ። እኛ እዚህ ሚዲያ ላይ ያለን ሰዎች ስለ እምነቱ በደንብ ሳናቅ በመሰለኝና በደሳለኝ መፈላሰፍ ካላቆማችሁ ተያይዘን ገደል መግባታችን ነው። በትክክለኛው መንገድ የሚከራከሩ ስለ ሃይማኖት የሚያውቁ ሰዎች አሉ። እረፉ። ያለብን ይበቃናል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሁላችሁም ባላችሁበት ስፍራ የአላህ ሰላም እዝነቱና በረከቱ ከእናንተ ጋር ይሁን። አላህ ካለ ሪሳለቱል ኢስላም የኢስላም መልእክት ለሁሉም በሚል ርዕስ ዙሪያ አጠር ያለ መልእክት በተከታታይ ክፍል አቀርብላችኋለሁ። ኢስላም ምንድነው ብለው ለሚጠይቁ በጠቅላላ ለወንድምና እህቶች እንዲሁም ለወገኖች ከ5 ደቂቃ ያልዘለለ አጠር ያለ ትምህርት በተከታታይ ክፍል ይኖረናል ማለት ነው። ኢንሻአላህ እንግዲህ ዛሬ ክፍል አንድ እንደመሆኑ መጠን ኢስላም ምንድነው ብለው ጥያቄ ለሚያነሱ ሰዎች ወይም ማወቅ ለሚፈልጉ አጠር ባለመልኩ ኢስላም በአንድ አምላክ፣ በአንድ ጌታ፣ በአንድ ፈጣሪ መኖር የሚያምን ሃይማኖት ነው። እንደ ኢስላም አስተምህሮ ሰማያትና ምድር፣ አጠቃላይ ግዙፉ universe፣ አጽናፈ ዓለም በጠቅላላ ካለመኖር ወደ መኖር የመጣው፣ ህልውና ያለው ነገር ሁሉ የተፈጠረው በአንዱ አምላክ በአላህ ብቻ ነው ብሎ ነው የሚያስተምረው። ጌታችን በሱረቱል በቀራ ምዕራፍ 2 ቁጥር 163 ላይ ሲናገር أعوذ بالله من الشيطان الرجيم وإلهكم إله واحد፣ አምላካችሁ አላህ አንድ አምላክ ብቻ ነው። لا إله إلا هو፣ ከሱ በስተቀር ሌላ አምላክ የለም። الرحمن الرحيم፣ ለባሮቹም እጅግ በጣም ሩህሩህ አዛኝ አምላክ ነው ይላል። ከዚህ አንቀጽ ተነስተን ሁላችንንም የፈጠረን ሁላችንንም ያስገኘን ጌታ አምላካችን አላህ አንድ ጌታ መሆኑን በግልጽ መረዳት እንችላለን ማለት ነው። ሁለት ጌታ አልፈጠረንም፣ ሁለት ጌታ የለም፣ ከሁለትም በላይ ማለት ነው። ሁላችንም የአንድ አምላክ ፍጡሮች መሆናችንን ኢስላም ያስተምራል። ከሱ ውጭ ሌላ አምላክ የለም። ከዛም በመቀጠል አንቀጹን ሲዘጋው አርራህማኑ ራሂም፣ ለባሮቹ እጅግ በጣም ሩህሩህ በጣም አዛኝ ነው። ለቅጣት የማይቸኩል መሐሪ፣ ቁጣውን ቶሎ የማይገልጽ ታጋሽ አምላክ መሆኑንም በዛው እየነገረን ነው። እናት ለልጇ ከምታዝነው በላይ አላህ ለፈጠራቸው ባሮቹ የሚያዝን ጌታ ነው። ስለ አንድነቱ በሌላም ስፍራ እንደዚሁ ነግሮናል። በቅዱስ ቁርአን ላይ በሱረቱ ነህል ምዕራፍ 16 ቁጥር 50 ላይ ሲናገር ወቃለ አላህ፣ አላህም አለ ይላል ጌታችን ስለ ራሱ ሲነግረን፣ ላ ተተኺዙ ኢላሀይን ኢስነይን፣ ሁለት አምላኮች አድርጋችሁ አትያዙ ይላል። የሚመለክ አንድ አምላክ ብቻ ስለሆነ ሁለት አምላክ ብላችሁ አትያዙ። ኢነማ ሁወ ኢላሁ ዋሂድ፣ إنما الله إله واحد፣ አላህ እንደሆነ አንድ አምላክ ብቻ ነው ይላል። እርሱ አንድ ነው፣ ከሱ ውጭ ሌላ የለም። فإياي فارهبون፣ እኔን ብቻ ፍሩኝ፣ እኔን ብቻ ተጠንቀቁኝ ይላል። ልንፈራ የሚገባውም እሱን ብቻ መሆኑን በዚያው አያይዞ ይነግረናል። ስለዚህ ጌታችን አንድና ብቸኛ አምላክ መሆኑን እየነገረን በሱረቱል ኢኽላስ ምዕራፍ 112።
ከወላጆቻችንና ከነፍሳችን በላይ የሆኑት ነቢዩ ዓለይሂ ሰላቱ ወሰላም በአንድ ተራ ሰው ሲዘለፉ ከመስማት የበለጠ ውርደት የለም። መኖርን ያስጠላል። ምነው ደንቆሮ በሆንኩና ይህንን ዘለፋ ባልሰማሁ ያሰኛል። ይህንን የተናገረውም ሰው ምነው እድሜ ልኩን ዱዳ በሆነና መናገር የማይችል በሆነ ያሰኛል።
በሸሪዓችን ትልቁን ቦታ ከሚይዙ ኢባዳዎች ውስጥ ለአላህ ብሎ መውደድ፣ ለአላህ ብሎ መጥላት። መውደድ እንዳለ መጥላት አለ የለም? መጥላት እንዳለ መውደድ አለ የለም? አለ። ትልቁ ጥያቄ ግን በምን ሚዛን እንዋደድ፣ በምን ሚዛን እንጠላላ? ለምሳሌ ሰይጣንን እንጠላዋለን አንጠላውም? እንጠላዋለን። እሱ እኛን ይጠላናል አይጠላንም? ይጠላናል። ስለሚጠላን እኮ ነው ጀሃነም እንድንገባ ሌት ተቀን ጉድጓድ የሚቆፍርልን። ስለሚወደን እኮ አይደለም። አላህ እኛን ይወደናል አይወደንም? ይወደናል። ጀሃነም እንዳንገባ መልእክተኞች ላከልን። በየዘመኑ ዳዕዋ የሚያደርጉ ዓሊሞችን ቀሰቀሰልን። ስለዚህ ለማን ብለን እንዋደድ፣ ለማን ብለን እንጠላላ? ዛሬ ሰዎች ምን ይሉሃል? እኔ ስራውን እንጂ ሰውየውን አልጠላውም ይላል። ከየት የመጣ ቃይዳ ነው? አንድን ሰው መልካም በመስራቱ የሰውየውን መልካም ስራ ብቻ ነው እንደ የምትወደው? አይደለም። ሰሪውንም ትወደዋለህ አይደል? ለምን ትወደዋለህ? መልካም ነው እየሰራ ያለው። ሰሪው ይወደዳል አይወደድም? ወላሁ ዩሂቡል ሙህሲኒን አለ። አላህ አሳማሪዎችን ይወዳል አለ። አላህ ኢህሳኗን ነው እንደ የወደዳት? ኢህሳኑን የሰራውንም ጭምር እኮ ነው የወደደው። ሰሪው ተወዳጅ ነው አይደለም? ልክ እንደዚህ ደግሞ መጥፎ ስራ የሚሰሩ ሰዎች በሸሪዓ አላህና መልእክተኛው ጠልተዋቸዋል አልጠሏቸው? ሰሪዎቹ እኮ ነው የተጠሉት። ተበት የዳ አቢ ለሃብ ስሙ ተጠቀሰ አቡ ለሃብ ተብሎ ምን ስለሆነ? መጥፎ ሰሪ ስለሆነ። ይሄው እኛም እንጠለዋለን እስከ ዛሬ ድረስ። እሱን የሚወቀስበትን አንቀጽ ሰላቶቻችን ላይ ሁሉ እንሰግድባቸዋለን። ተበት የዳ ምን ከመሆኑ ጋር? የነብዩ አጎት ከመሆኑ ጋር እንጠለዋለን። አባስን ደግሞ እንወደዋለን። ምን ስለሆነ? አንደኛ የነብዩ አጎት ነው፣ ሁለተኛስ አማኝ ነው። ስለዚህ ስራውን እንጂ ሰውየውን አልጠላም የሚባል ነገር የለም። ሰውየውንም እንጠለዋለን ከኢማን ነው። መጥፎ ሰሪዎችን በሰሩት መጥፎ ስራ ልክ እነሱን መጥላት። ልክ አንድን ሰው ጥሩ ስራ ሲሰራ በሰራው ስራ ልክ ምን እናደርገዋለን? እንወደዋለን። ወላና በራ ማለት ይሄ ነው። ይያዝልኝ ወንድሞቼ፣ ዛሬ ዲናችንን ሊሸረሽሩ ስንቶች አሉ ሌት ተቀን የሚለፉ በተለያየ ሽፋን የሚመጡ ማለት ነው። ተጠንቀቃቸው። ስለዚህ የምንወደው ስራን ብቻ ሳይሆን ሰሪውን ከሆነ የምንጠላው መጥፎውን ስራ ብቻ ሳይሆን ሰሪውንም ጭምር ነው። አልወላኡ
صلاة المرأة بالبنطلون في المنزل أو صلاتها ورجلها مكشوفة. السلام عليكم ورحمة الله وبركاته. دول معلومتين من أهم المعلومات اللي بيسأل عنها النساء والبنات، لأن الصلاة متكررة 5 أوقات، ولأن الصلاة فرض من فرائض الله سبحانه وتعالى على العباد، وهي الركن الثاني من أركان الإسلام. علشان كده الرجال والنساء مهتمين بها، وهي أول ما يسأل عنه العبد من عمله يوم القيامة. فالمرأة بتسأل لو أنا في البيت ولابسة بيجامة عادية هل يجوز لي أن أصلي طالما أن عورتي مستورة ولا لا؟ والسؤال الثاني المتكرر، هل يجب علي إنني ألبس إسدال كبير بيغطي القدم، يغطي ظهر قدمي، ولا ممكن أصلي ورجلي مكشوفة؟ هل الصلاة في الحالتين دول صحيحة ولا باطلة؟
وأعمل إيه في الصلوات اللي عدتني لما عملت كده؟ تعال أقول لحضرتك واحدة واحدة. أولا بالنسبة لصلاة المرأة في البنطال في منزلها، أما الخروج بالبنطال الضيق فلا يجوز وهو حرام. أما في المنزل فالبنطال ده هيكون ساتر العورة، يعني اللي يشوفها كده لن يرى عورة المرأة، العورة مستورة. ولذلك قال الفقهاء إن البنطال يستر العورة، ولكن الصلاة به مكروهة، لأنه يحجم ويجسم جسم العورة، وقد لا تستطيع المرأة معه أن تؤدي الأركان بشكل صحيح. لكن الصلاة فيه اللي انت صلتي فيها صلاة صحيحة، لكن قيل يحرم الصلاة فيه لأنها لن تستطيع أداء الصلاة بالشكل المطلوب. لكن الصلاة اللي صلتيها بالبنطال اللي يستر العورة صلاة صحيحة. طب أعمل إيه عشان أحل المشكلة؟ البسي شيء ولو طويل يصل إلى الركبة فقط مع البنطال، وبهذا تكون الصلاة فيه لا شيء فيها إن شاء الله تعالى. يعني كده تروح حاطة شيء ولو قصير مع البنطال. طيب يبقى ده كده هنروح للمسألة الثانية اللي هو صلاة المرأة بقدمها مكشوفة، القدم مكشوفة، هل يجوز أو لا يجوز؟ عندنا رأيين في هذه المسألة. أما الرأي الأول فهو رأي جمهور الفقهاء الذي يعني معظم الفقهاء الذين قالوا أنه يجب على المرأة أن تستر ظهر قدمها، الحتة دي في القدم يجب عليها أن تستر ظهر قدمها.